ልጁ በእያንዳንዳችን ሁኔታ ነው የሚገልጠው። እኔ ማናችሁንም መምሰል አያስፈልገኝም፣ እናንተም እኔን መምሰል አያስፈልጋችሁ። ውበታችን እኮ ልዩነታችን። ጌታ ኢየሱስ ክርስቶስ ላያችንንም ውጫችንንም ነው የሚያውቀው። በምንም ልንደበቅ አንችልም ከሱ። እሱ ሁሉን ያውቃል። ኢየሱስን ለብሰነዋል። ይሄንን የለበስነውን ነገር በቤትም በውጭም እንጠብቀው። የሚገስጿችሁን ሰዎች ውደዱ። በእውነት ላይ ቆመው ስለ እውነት የሚነግሯችሁን ሰዎች respect አድርጓቸው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ከእኔ ምን አድርጉ? ተማሩ። ሃሌሉያ። ከጌታ እማራለሁ በሉ እስቲ። እውነተኛ አስተማሪ ነው። አትከስሩም ወገኖች። ከጌታ የተማሩ አይከስሩም። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላል። ከጌታ የተማረ አይከስርም። እግዚአብሔር ይባረክ። ብዙዎች አስተማሪዎች፣ መሪዎች ሊሆኑ አይችሉም። ጌታችን ነው፣ እርሱ እውነተኛ አስተማሪ ነው። በቃ ከሱ የተማረ አይከስርም። እግዚአብሔር ይባረክ። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሀሳብህ የሚከለከል ዘንድ ከቶ የማይቻል እውነተኛ መምህር፣ እውነተኛ ጌታ፣ እውነተኛ አምላክ፣ መለዋወጥ በአንተ ዘንድ የሌለ ዘላለማዊ አባት ስላለህን በክርስቶስ ኢየሱስ ስም እናመሰግናለን። እግዚአብሔር ሆይ፣ ዛሬ ደግሞ እኔና ወገኖቼ በፊትህ አለን። የአንተ ጸጋ በእያንዳንዳችን ላይ እንዲሆን፣ የቃል ደጆች እንዲከፈቱልን፣ ሚስጥራትን እንድትገልጥልን፣ እግዚአብሔር ሆይ የእውቀት ሽታ በመካከላችን እንዲገለጥ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ አስተዋይ ልብን ሰሚ ጆሮን ስጠን፣ እኔም ባሪያህንም እርዳኝ። ሁሉን ለአንተ ክብር አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔር የተባረከ ይሁን። ጌታ እጅግ አድርገን እናመሰግናለን። እየተማርን ያለነው ትምህርት ከጌታ እንማር፣ ጌታ ከእኔ ተማሩ ብሏል እና ከእርሱ እንማር በሚል ሀሳብ ነው። ከጌታ እንማር በሚለው ርዕስ ስር ብዙ ነገሮች አይተን፣ እንግዲህ ጌታ እውነትን ካስተማረ፣ እውነትን ካልሸቀጠ፣ እኛም ስለ ድህነት ወይም ስለ መዳን እውነቱን እናስተምር፣ ስለ ቅድስና እውነቱን እናስተምር፣ አንሸቅጥ። ስለ ዝሙት፣ ስለ sexual immorality እውነቱን እናስተምር፣ አንሸቅጥ። ስለ ኤልዛቤል፣ ስለ በለዓም ትምህርት እንዲሁም ስለ ኒቆላውያን ስራ እውነቱን እናስተምር፣ አንሸቅጥ ብለን አይተናል። 8:5 ብለን ደግሞ ስለ ውሸት ወይም ስለ ሐሰት እውነቱን እናስተምር ብለን አይተናል። ዛሬ ደግሞ 8:6 በሉና እውነቱን ልናስተምር ከሚገቡን ነገሮች ደግሞ አንደኛው ዛሬ አብረን የምንመለከተው ስለ ግብዝነት ነው። ስለ ግብዝነት እውነቱን እናስተምር፣ አንሸቅጥ። ግብዝነት በጣም ከባድ ነው። ስለዚህ ስለ ግብዝነት ትውልዱ እውነቱን መማር አለበት፣ እኛም ደግሞ እውነቱን ማወቅ አለብን እና ጌታ ግብዞችን ሸፋፍኖ ደባብቆ አላለፈም። ፊት ለፊት ነው የተናገራቸው። እኛም ልክ እሱ እንዳደረገው ግብዞችን ፊት ለፊት ልንገስጻቸው ይገባል። ስለ ግብዝነት እውነቱን እናስተምር፣ አንሸቅጥ። ግብዝነት ማለት ያልሆኑትን እንደሆኑ ማውራት ወይም ማስመሰል ማለት ነው። ግብዝነት ማለት ያልሆኑትን እንደሆኑ ማውራት ወይንም ማስመሰል፣ pretend ማድረግ፣ hypocrite መሆን ማለት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1ን አውጡና የእግዚአብሔርን ቃል እናያለን። ስለ ግብዝነት እውነቱን እናስተምር። ግብዝነት መርዝ ነው። ግብዝነት ሌሎችን ወደ ኃጢአትና ወደ ውድቀት የሚጥል አስመሳይ በሽታ ነው። በጣም መጥፎ በሽታ ነው እና መነካት አለበት፣ መወገድ አለበት። እውነተኛ ሆኖ ራስን መስሎ መኖር ወገኖቼ ሽልማቱ ትልቅ ነው፣ ፍጻሜውም ያማረ ነው። ግብዞች ግን ፍጻሜያቸው አያምርም። ስለዚህ አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ እግዚአብሔር ቃል ሲናገር እንዲህ ይላል። እንግዲህ ይላል፣ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ይላል። ግብዝነትን ምን አድርጋችሁ? እስቲ አስወግዳችሁ በሉ። አስወግዳችሁ። ግብዝነት መወገድ ያለበት ነገር ነው። ግብዝነት በሰው ሕይወት ውስጥ ካለ ወገኖቼ በጣም ከባድ ነው። ፍጻሜን ያበላሻል። እንደ ውሸት ፍጻሜን ያበላሻል። የኒቆላውያን ትምህርት፣ የበለዓም ትምህርት፣ የኤልዛቤል ትምህርት የቅዱሳንን ሕይወት እንደሚያበላሽ ሁሉ ግብዝነትም መራራ ስር ነው። ሌሎችን ያበላሻል፣ ሌሎችን ይበክላል። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለን? ግብዝነትን አስወግዱት ይላል። ግብዝነት በሕይወታችሁ፣ ግብዝነት በሰዎች ሕይወት አይታችሁ ዝም የምትሉት ነገር አይደለም። It's okay፣ እኔ ምን አገባኝ የምትሉት ነገር አይደለም። መራራ ስር ስለሆነ ነገ እናንተንም ይስባችኋል። የመሳብ ኃይል አለው፣ የመጎተት ኃይል አለው ግብዝነት። ስለዚህ መጽሐፍ ቅዱሳችን ምንድን ነው የሚለው? ግብዝነትን አስወግዱት ነው። እግዚአብሔር የተመሰገነ ይሁን። ሮሜ ምዕራፍ 12 ቁጥር 9 ላይ ደግሞ ስትሄዱ እግዚአብሔር ቃል ሲናገር እንዲህ ይላል። ሮሜ 12:9 ላይ፣ Romans chapter 12 verse 9 ላይ ፍቅራችሁ ያለ ግብዝነት ይሁን ይላል። ሃሌሉያ። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ግን ተባበሩ ይላል። ፍቅራችሁ ያለ ግብዝነት ይሁን፣ ያለ ግብዝነት ይሁን። ግብዝነት ያለበት ፍቅር ህይወት የለውም። ግብዝነት ያለበት ፍቅር pretend ነው፣ ማስመሰል ነው። አንድ ጊዜ social media ላይ አንድ ፎቶ አይቼ ሰውየው በእጁ እንደዚህ ጩቤ ይዟል። በእጁ ጩቤ ይዞ ጓደኛውን በጣም እወዳለሁ፣ እንዲህ quote ንግግራቸው፣ እወዳለሁ፣ በጣም ነው የምወድህ እያለ ይጨብጠዋል። እዚህ ጋር ግን ምን ይዟል? ጩቤ ይዟል። አያችሁ፣ እወዳለሁ በቃ እያቆላመጠ እየጠራ ከኋላው ግን ምን ይዟል? ጩቤ ይዟል። ምን ሊያደርገው? ሊወጋው። ግብዝነት ያለበት ፍቅር እንዲህ ነው። የሚገል ነገር ከኋላ ይዞ ከፊት ይቺ የምንጠራት አለች አለ እያቆላመጠን የምንጠራት ነገር እሷን እያለ የሚገል መንፈስ ማለት ነው። መጽሐፍ ቅዱስ ምን ይላል? ፍቅራችሁ ያለ ግብዝነት ይሁን፣ ያለ ማስመሰል ይሁን፣ pretend ያለ ማድረግ ይሁን። በቃ መዋደዳችን እንዲህ ሲሆን ለምን የኔና የእናንተ ፍቅር እግዚአብሔር የሚመለከተው ነው፣ የሚያየው ነው። ስለዚህ በፍቅራችን ውስጥ ግብዝነት ካለ ወገኖቼ በጣም ከባድ ነገር ነው። መጽሐፍ ቅዱስ ፍቅራችሁ ያለ ግብዝነት ይሁን ይላል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ላይ ከሰበካቸው ስብከቶች መካከል አንዱ እንዲህ ይላል። ማቴዎስ 7 ከ1 እስከ 5፣ Matthew chapter 7 starting from verse 1 to 5። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበትም ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይፈረድባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴት ትለዋለህ? እነሆ በዓይንህ ምሰሶ አለ ካለ በኋላ ቁጥር 5 ተመልከቱ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ። አሁን እዚህ ጋር ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? በወንድምህ ያለውን ጉድፍ ላውጣ ለምን ትላለህ? በዓይንህ ውስጥ ምን አለ? ምሰሶ አለ። ራስህ በችግር ውስጥ እያለ፣ ራስህ በኃጢአት ውስጥ በክፋት ውስጥ እያለ እንዴት የወንድምህን ቆሻሻ ላጥራልህ ትላለህ? ለምን? አሁን ይህ ሰውዬ ምሰሶም ያህል ነገር አይኑ ላይ ሆኖ የወንድሙ ውስጥ ያለውን ጉድፍ ላውጣ ቢል ምን ያደርገዋል? እውር ነው የሚያደርገው፣ አያይም። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? አንተ ግብዝ፣ አንተ አስመሳይ፣ አንተ hypocrite፣ pretend ማድረግህን አቁምና መጀመሪያ በዓይንህ ውስጥ ያለውን ምሰሶ ምን አድርግ? አውጣ። ከዛ በኋላ በወንድምህ ውስጥ ያለውን ቆሻሻ ለማጥራት ታያለህ። ወንድምህንም እውር አታደርገውም ማለት ነው። ስለዚህ እዚህ ጋር ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? ግብዝነትህን ተው፣ ማስመሰልህን ተው። መጀመሪያ በራስህ ውስጥ በዓይን ውስጥ ያለውን ምሰሶ አውጣው። ከዓይንህ ምሰሶውን አውጣው። ከዛ በኋላ በወንድምህ ዓይን ውስጥ ያለውን ጉድፍ ታወጣለህ። ምሰሶ አለ ዓይን ውስጥ ነው። ይሄ ግን ግብዝ የሆነ ሰው ምንድን ነው የሚያደርገው? ምሰሶ እንዳለ እያወቀ፣ የሚገርማችሁ አንዳንድ ጊዜ አሁን ለምሳሌ ትንቢት ይመጣል፣ መልእክት ይመጣል። አሁን ሐሰተኛ ነቢያቶች ማለት ሰው ይጠሩና ይናገራሉ። ሲናገሩ ሰውየው ውሸት እንደሆነ እያወቀ ነው አሜን የሚለው። ምክንያቱም በኃጢአት ውስጥ በክፋት ውስጥ ያለ ሰው እግዚአብሔር እባርክሃለሁ፣ ትበራለህ፣ ትዘላለህ፣ ትነዳለህ፣ ወደፊት ትፈነጠራለህ ሲለው አሜን የሚለው ምንድን ነው? ውስጡ ሕሊናው የሚመሰክርበት ነገር እያለ እንዲሁ pretend ነው የሚያደርገው። ሕሊና ትክክለኛ ዳኛ ነው። ከሕሊና በላይ ደግሞ መንፈስ ቅዱስ ውስጣችን አለ፣ ይመሰክርልናል። ስለዚህ pretend የሚያደርጉ ሰዎች ሁልጊዜ ምንድን ነው የሚሉት? ውስጣቸው ከሚመሰክርባቸው ጩኸት ይልቅ ውጭውን ማስመሰል ነው የሚወዱት። ውጭውን ነው ማሳመር የሚፈልጉት። ውስጣቸው ግን ምን አለ? የሞተ ነገር አለ። ስለዚህ ግብዝ ነህ አንተ። መጀመሪያ ከዓይን ውስጥ ያለውን ምሰሶ አውጣ። ከዛ በኋላ በወንድም ውስጥ ያለውን ጉድፍ አጥርተህ ታያለህ። የማቴዎስ ወንጌል 23 ላይ ጌታ ኢየሱስ ክርስቶስ እነዚህን ፈሪሳውያንና ካህናቶችን ጸሐፍቶችንም ፈሪሳውያንም እንዲህ ብሎ ይላቸዋል። የማቴዎስ ወንጌል 23 ቁጥር 24 ላይ ሄዱልኝ። Matthew chapter 23 starting from verse 24 እንዲህ ይላል። የማቴዎስ ወንጌል 23 ቁጥር 24 ላይ ልብ በሉ። እናንተ ዕውሮች፣ ጌታ ስሙ የተባረከ ይሁን፣ ትንኝን የምታጠሩ ግመልንም የምትውጡ እናንተ ግብዞች ጻፎችና ፈሪሳውያን፣ በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውን የወጭቱን ውጪ ስለምታጠሩ ወዮላችሁ። አሁን ጻፎች ፈሪሳውያን ሕጉን ይጠሩታል፣ ሕጉን ያወሩታል፣ ሕጉን ይቆልላሉ በሰው ላይ። እነሱ ግን በጣታቸው እንኳን ሊነኩት አይፈልጉም። ግን ምን ያደርጋሉ? ተመልከቱ። በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጪ ስለምታጠሩ ወዮላችሁ። Cup ቢኖረኝ በደንብ አሳያችሁ ነበር፣ ግን በዚህ በውሃ ላሳያችሁ። ይሄ bottle አሁን ውስጡ ንጹህ ስለሆነ ነው ውሃው የሚታየን። አሁን ውስጡ ቁሽሽ ብሎ ላዩን በቢጫ ብቀባው፣ በቀይ ብቀባው፣ እዚህ ውስጥ የሚገባውን ነገር ከጠጣ አሁን ይሄን ምን ያደርገኛል? ያሳምመኛል። ውስጡ ቆሻሻ ስለሆነ። እነሱ ግን ምን ያደርጋሉ? ውስጡ ቅሚያን፣ ተንኮል፣ ክፋት እያለበት ውጪውን ያሳምሩታል፣ ያስውቡታል፣ ያደማምቁታል። ውስጡ ያለውን ነገር ግን ያውቁታል። ጌታ ኢየሱስ ክርስቶስ ምንድን ነው የሚላቸው? በውስጡ ቅሚያ አለ፣ ስስት ሞልቶ ሳለ የጽዋውና የወጭቱን ውጪ ስለምታጠሩ ወዮላችሁ። አንተ እውር ፈሪሳዊ፣ ውጪውን ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን ምን አድርግ? አጥራ። እስኪ ውስጡን አጥራ በሉ። ውስጡን አጥራ። ውስጡ መጥራት አለበት። ውስጡ መንጻት አለበት። ውስጡ መጽዳት አለበት። አስቀድመህ የወጭቱን ውስጡን አጥራ። ቁጥር 27 ተመልከቱ። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጡ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። ኦኦ፣ አሁን የቀብር ቦታ ለጥቂት ደቂቃ አስቡት። በተለይ እዚህ ሀገር ያሉ የቀብር ቦታዎችን አስቧቸው። በጣም ነው የሚያማምሩት። አበባውን አስቡት፣ ቦታውን አስቡት። ውስጡ ግን ምንድን ነው ያለው? ሙት የሆነ ነገር ነው ያለው። አጥንት የሚሸት ነገር ነው ያለው። ማርታ ትዝ ትላችኋለች። ወዴት አኖራችሁት ሲል አልዓዛርን ናና እይ ብለውት ሲሄዱ ድንጋዩን አንሱታል። ጌታ ሆይ ከሞተ እኮ 4 ቀን ሆኖታል፣ ይሸታል አለች።
አያችሁ፣ በውስጣቸው የሞተ የሚሸት ነገር አለ፣ ግን ውጫቸውስ በኖራ የተለሰነ የተቀባ የሚያምር ነው። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው የሚላቸው? እናንተ ግብዞች ከውጭው ይልቅ ለውስጡ ሕይወት ስጡት ነው የሚላቸው። የሞተ ነገር ነው ውስጣቸው አለ። በግብዝነት መመላለሳችሁ አያዋጣችሁም ነው የሚላቸው። በኖራ የተለሰኑ መቃብሮችን ስለምትመስሉ ካለ በኋላ ተመልከቱ፣ ወዮላችሁ ይላቸው። ወገኖቼ ግብዝነት ፍጻሜ ያበላሻል። ግብዝነት ከፍጻሜያችን ያስቀረናል። ማንንም መምሰል አያስፈልገንም። ሐዋርያ ጳውሎስ ሲናገር ምን አለ? ልጁን በእኔ ሁኔታ ይገልጥ ዘንድ ስለወደዳል። በእኔ ሁኔታ እግዚአብሔር ልጁን በእያንዳንዳችን ሁኔታ ነው የሚገልጠው። እኔ ማናችሁንም መምሰል አያስፈልገኝም፣ እናንተም እኔን መምሰል አያስፈልጋችሁም። ውበታችን እኮ ልዩነታችን ነው። እግዚአብሔር አምላክ የ copy machine የለውም፣ አላባዛንም። አሻራችን የተለያየ፣ የአይናችን አሻራ የተለያየ፣ አቋማችን የተለያየ፣ ሁለንተናችን ውበታችን ይሄ ነው። ማንንም መምሰል አያስፈልገንም። Pretend ማድረግ አያስፈልገንም። ራሳችንን መሆን ያስፈልገናል ወገኖች። ወዮላችሁ አላቸው፣ ግብዞች ናችሁ። ውስጣችሁ የሞተ ነገር የሚሸት ነገር ይዛችሁ ላያችሁን እያስመሰላችሁ እያሳመራችሁ በሰዎች ፊት ንጹሕ ሆናችሁ መታየት ትፈልጋላችሁ። ወዮላችሁ ካለ በኋላ ቁጥር 28 ተመልከቱ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። መጽሐፍ ቅዱስ ሲናገር ደስ ይለኛል። ጌታ ኢየሱስ ክርስቶስ ስለ ሰው ማንም እንዲነግረው አይፈልግም። በሰው ውስጥ ያለውን ሁሉ ምን ያደርጋል? እርሱ ያውቃል። እያችሁ እነርሱ በውጫቸው ጻድቃን መስለው ልብሳቸውን እያስረዘሙ መልካቸውን እያሳመሩ አቋቋማቸውን እያሳመሩ በውስጣቸው ግን ክፋት፣ አመፅ፣ ተንኮል ሞልቶባቸው ላያቸውን ያሳምራሉ። ጌታ ኢየሱስ ክርስቶስ እንዲህ ነው የሚላቸው፣ እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነት። አያችሁ፣ ግብዝነት የውጭ ነገር አይደለም፣ ከውስጥ ነው የሚወጣው። ብዙ ጊዜ ጌታ ኢየሱስ ክርስቶስ ባልታጠበ እጅ መብላት ሰውን አያረክሰውም አለ። ሰውን የሚያረክሰው ከውስጥ የሚወጣ ነው አለ። አያችሁ፣ ግብዝነት ከውስጥ ነው የሚወጣው። መላ ሰውነትን ያረክሳል። መላ ሰውነትን ያረክሳል። በጣም ከባድ ነው ግብዝነት። ግብዝነት it's okay ብለን የምናልፈው ነገር አይደለም። ጌታ ኢየሱስ ክርስቶስ ላያችንንም ውጫችንንም ነው የሚያውቀው። በምንም ልንደበቅ አንችልም ከሱ። እሱ ሁሉን ያውቃል። እኔ እናንተን መሸወድ እችላለሁ፣ እናንተ እኔን መሸወድ ትችላላችሁ። ግን ምን ይጠቅመናል? ምንም አይጠቅመንም። እኔ ምን ልጨምርላችሁ እኔን ትሸውዱኛላችሁ? እናንተ ምን ልትጨምሩልኝ እናንተን እሸውዳችኋለሁ። የክርስትና ሕይወት ትልቁና ቁልፍ የሆነው ነገር ምን መሰላችሁ? ጉዳያችን የተያያዘው ከጌታ ጋር። በመጨረሻው ዘመን ላይ ጌታ ኢየሱስ ክርስቶስ ሲመጣ እኔን ጠርቶ አይደለም ለወንድም ይስሐቅ ስጦታውን ስጠው የሚለኝ፣ ለማርቲ፣ ለገኒ፣ ለእያንዳንድ ስጦታ ስጥ የሚለኝ እኔን አይደለም። እናንተና ጌታ ብቻ፣ አንተና ጌታ፣ አንቺና ጌታ፣ እኔና ጌታ ብቻ ነን የምንቆመው። ለየብቻ ነው የምንቆመው። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከማን ጋር ነው አለ? ከእኔ ጋር ነው አለ ጌታ። የእያንዳንዳችንን ዋጋ ይዞ የሚመጣው ጌታ ኢየሱስ ክርስቶስ ነው። ለምንድን ነው በሰው ፊት ጻድቃን መምሰል የሚያስፈልገን? ለምን? ዓርብ ዕለት ጌታ አንድ ቃል ሰጥቶኝ ስለሱ በዛ ቃል ላይ የተዘጋጀው ነበርና አፍኒንና ፊንሐስ በሴሎ ውስጥ በቤተ መቅደሱ ሲኖሩ ካህናት ናቸው፣ የኤሊ ልጆች ናቸው። ጦርነት ሲወጡ ጦር ሜዳ ሲሄዱ ተሸነፉ። ምን ሆነን የተሸነፍነው አሉ። አይ ታቦቱ ስለሌለ ነው ተባባሉና ታቦቱን ይዘን እንምጣ ተባለ። ታቦቱን ይዘው መጡ። እልልታው ቀለጠ።
ፍልስጤማውያን መንደር የእነርሱን እልልታ ሰምተው ምን እንዳሉ ታውቃላችሁ? ወዮ ጉዳችን ፈላ አሉ። እነዚህ የእስራኤላውያን አማልክት ወደ መንደር ገብተዋል። በግብፅ ምድር ተአምራት ያደረጉ፣ የኤርትራን ባህር ያደረቁ እነዚህ አማልክቶች ወደ እስራኤል ሰፈር ገብተዋል። አለቀልን። ፍልስጤም ሆይ በርታና ተዋጋ፣ ጉድ ሊመጣ ነው። በርታና ተዋጋ፣ ባሪያ እንዳያደርጉ ጽናና ተዋጋ ተባለ። በእስራኤል መንደር ደግሞ የሚገርማችሁ ታቦቱ አለ እንጂ ክብሩ የለም። በጓዳ ያላከበሩት ጌታ፣ በጓዳ ሕይወታቸውን ያልሰጡት ጌታ በጦር ሜዳ ይረዳናል ብሎ መጡ። የሚገርማችሁ አፍኒንና ፊንሐስ ሞቱ። ታቦቷ ምን አደረገች? ተማረከች። ወገኖቼ፣ የኔና የእናንተ ጽድቃችን ክርስቶስ ኢየሱስ ነው። ኢየሱስን ለብሰነዋል። ይሄንን የለበስነውን ነገር በቤትም በውጭም እንጠብቀው። ማናችንም ለማናችንም ጽድቅ የምንጨምረው ነገር የለንም ወገኖች። ከምንካፈላቸው የጽድቅ ነገሮች ውጭ አንዳችን ለአንዳችን ሽልማት አንሰጥም። የራሳችንን ዕቃ በንጽህናና በቅድስና እንጠብቀው። የክሎዜቱንም የአደባባዩንም ሕይወት የሚያውቅ ጌታ ነው የምናገለግል። ግብዝነት ከባድ ነው። ግብዞች ናቸው እነሱ። በቤት ውስጥ በሴሎ ያላከበሩትን ታቦት በአደባባይ በጦር ሜዳ እንዲረዳቸው አልረዳቸው። ብቻውን ሲቀር ግን ዳጎንን ይሰባብር ጀመር። አንገቱን እዛ፣ እጁን እዚህ፣ በቃ ድራሹን አጠፋው። የእስራኤል አምላክ እርሱ የማይተኛ የማያንቀላፋ ጌታ ነው። በምንም በማንም አይሸወድም። አሜን። አይሸወድም። አንዳንድ ጊዜ ሰዎች እንደፈለጉ ይኖሩና እናንተን ሲያገኟችሁ ክርስቲያን መምሰል ይፈልጋል። ክርስቲያን ይህ ያዥጎደጉዱባችኋል ጥቅሱ። አንድ ወንድም ነበርና በጣም ነው ጥቅስ የሚናገረው። በቃ Bible ኡን የዋጠ ነው የሚመስል። በቃ ቢጠፋዋል እንደ ጉድ ነው የሚያወራው። የለም ከእሱ የለም። ጸሐፍቶች ፈሪሳውያን እንዲህ ናቸው። ሕጉን ይሉታል፣ ያንበለብሉታል። ኑሮ ላይ ግን ዜሮ ናቸው። ግን በሕዝቡ ፊት ጻድቃን መስሎ ነው። በሰዎች ፊት፣ ልብ በሉ፣ በሰዎች ፊት ጻድቃንን ትመስላላችሁ፣ እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። የሞተ ነገር ውስጣችሁ አለ ነው የሚላቸው። ግብዝነት ሙት ነው። ግብዝነት ጥብ ነው ወገኖች፣ የሚሸት ነገር፣ መጥፎ ነገር። ማንም ምንም አይጨምርላችሁ። ማንም ክፍያ አይሰጣችሁ። ሰው አስደስታለሁ ብለን ከጌታ ጋር እንዳንጣላ እግዚአብሔር ይጠብቀን ወገኖች። እንደ እስስት አንለዋወጥ፣ እንደ ካንሳስ weather አንለዋወጥ። በጌታም ፊት ያው በሰዎችም ፊት ያው እንድንሆን እግዚአብሔር ይርዳን። በውስጣችሁ ግብዝነትና አመፀኝነት ሁሉ ሞልቶባችኋል ካለ በኋላ ቁጥር 29 ተመልከቱ። እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸው ነበር ስለምትሉ ወዮላችሁ። Did you see? እነዚህ ሰዎች የቀደሙ ነቢያቶች አባቶቻቸው የገደሏቸውን ነቢያቶች መቃብሮቻቸውን ያሳምራሉ፣ ያስጌጧቸዋል። እና ምን ይላል? በአባቶቻችን ዘመን ኖረን በሆነ ኖሮ እነዚህን ነቢያትን እንዳይገሉ እንከለክላቸው፣ አንተባበራቸው ነበር። ውስጣቸው እኮ ቅሚያ አለ። ውስጣቸው እኮ ግብዝነት አለ። አሁንም pretend ነው የሚያደርጉ ስለምትሉ አሁንም ተመልከቱ፣ ወዮላችሁ። ቁጥር 30ን ተመልከቱ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ?
አይደለም የጌታ ንግግር? እናንተ እባቦች፣ የእፉኝት ልጆች። አያችሁ፣ ግብዝነት ባለፈው እንደተማርነው መርዝ ነው፣ ከውስጥ ነው የሚወጣው። ባለፈው ስነጋገር እባብ ነደፈኝ፣ ተርብ ነደፈኝ፣ ንብ ነደፈኝ ነው የምንለው አይደለም። እፉኝትነትም ደግሞ ይናደፋል፣ መርዝ ነው። እናየዋለን ወደ ታች ስንወርድ እንዴት አይነት መርዝ እንደሆነ። እፉኝት ልጆች እናንተ እባቦች ናችሁ፣ ትናደፋላችሁ። ግብዝነት ውስጣችሁ ስላለ ሌሎችን ትነድፋላችሁ። በማስመሰል pretend በማድረግ ሌሎችን ትነድፋላችሁ። Wow! ከገሃነም ፍርድ እንዴት ታመልጣላችሁ? የማርቆስ ወንጌል ምዕራፍ 12 ላይም ስትሄዱ ከቁጥር 13 ጀምሮ እንዲህ ይላል። Mark chapter 12 starting from verse 13። ተመልከቱ። በንግግርም ሊያጠምዱት ከፈሪሳውያንና ከሄሮድስ ወገን የሆኑትን ወደ እርሱ ላኩ። ምን ሊያደርጉት? በንግግር ሊያጠምዱት። ይኸውላችሁ ግብዞች አጥማጅ ናቸው። ወጥመድ ነው የሚሰሩ። Pretend ነው፣ አስመስለው ነው የሚመጡት። አስመስለው መጥተው ምንድን ነው ያደረጉት? ሊያጠምዱት ነው የፈለጉት። እያችሁ ግብዞች ያጠምዳሉ። የማርቆስ ወንጌል 12 ከቁጥር 13 ጀምሮ በንግግር ሊያጠምዱት ከፈሪሳውያንና ከሄሮድስ ወገን የሆኑትን ወደ እርሱ ላኩ። መጥተው ልብ በሉ፣ መምህር ሆይ፣ መምህር ሆይ፣ የሰውን ፊት ሳትመለከት በእውነት የእግዚአብሔርን መንገድ ታስተምራለህና እውነተኛ እንደሆንህ ለማንም እንዳታደላ እናውቃለን። ብዙ ጊዜ ይችን ንግግር ሳይኮሎጂስቶችም ይጠቀሙባታል። ሁልጊዜ ከ positive ጀምር ይባል። ምክንያቱም ከ negative ከጀመርክ የሚቀጥለውን ነገር የሚሰማ የለም። ለመገሰጽም ተፈለግ ከ positive ጀምረህ መልካሙን ነገር ተናግረህ ነገር ግን የሚለውን ነገር ሳትጠቀም ወደ ዋናው ሀሳብ ግባ ይላል። የተለበጠ ነገር ነው። የተለበጠ ነገር አሁን ቀርበው ምንድነው? መምህር ሆይ የሰውን ፊት ሳትመለከት በእውነት የእግዚአብሔርን መንገድ ታስተምራለህ፣ እውነተኛ እንደሆነ ለማንም እንዳታደላ እናውቃለን። አያችሁ፣ ነገር ግን አላሉትም። ቀጥታ ነው የሄዱት። አያችሁ፣ ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? እንስጥ ወይስ አንስጥ አሉት። አቤት ጌታ ስሙ የተባረከ። ደስ ይለኛል እኮ አንተ የአጋንንት አለቃ በብኤል ዜቡል ነው አጋንንት የምታወጣው ይሉት አይቆጣም፣ አይናደድም። እኔ እንግዲህ በብኤል ዜቡል በአጋንንት አለቃ አጋንንት ማወጣ ከሆነ ልጆቻችሁ በምን ያወጧቸው? እነሱ ምስክር ይሆኑባቸው። ረጋ ብሎ ነው የሚያስተምረው። ግብዝነት ከሌለባችሁ ወገኖች በምንም ነገር አትናወጡ። ምክንያቱም የትም ቦታ ብትሄዱ መኖር እንደምትችሉ ታውቃላችሁ። የትም ቦታ የትም ብትገፉ የእውነት ጌታ ከእናንተ ጋር ስለሚሆን ድል የእናንተ እንደሆነ ታውቃላችሁ። ግብዝነት ያለበት ሰው ግን ገና ኮሽ ባለ ቁጥር ነው የሚናወጠው። ረብሻ ነው በቃ የሚፈጥረው። ጌታ ኢየሱስ ክርስቶስ ግብዝነት ስለሌለበት እውነተኛ አስተማሪ፣ እውነተኛ መምህር ስለሆነ፣ ትክክለኛ ጌታ ስለሆነ ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? እንስጥ ወይስ አንስጥ አሉት። እንግዲህ ከሄሮድስ ወገን ነው የመጡት፣ ከፈሪሳውያን ወገን ነው የመጡት። የመጡት ለምንድን ነው? በንግግር ሊያጠምዱት ነው። አቤት ጌታ! ቁጥር 15 ተመልከቱ። እርሱ ግን ግብዝነታቸውን አውቆ፣ ይኸውላችሁ ግብዞች ሁልጊዜ የሰው ማሊያ ነው ለብሰው የሚጫወቱት። ሰሞኑን news ላይ አይታችሁ እንደሆነ ዲያጎ ማራዶና በ1986 football የዓለም ዋንጫ ጨዋታ ሲጫወት በእጁ ጎል አስገብቶ ነበር እና ዳኛው አላየውም።
ያ ጎሉ ተቆጠረ፣ አሸነፉ። አርጀንቲና ደግሞ ያሸነፉት እንግሊዞች ነው። ያ ደግሞ በጣም ከባድ ዘመን ነበር ለእንግሊዝና ለአርጀንቲና እና አርጀንቲናዎች ዋንጫውን ወሰዱ። ያለት ለብሶት የነበረውን shirt ከእንግሊዙ ተጫዋች ጋር ያው ተጫውቶ ሲጨርሱ ልብስ ይቀያየራሉ፣ shirt ኣቸውን እግር ኳስ ስለምታውቁ ያንን እግር ኳስ ተጫውቶ ማሊያ ተለዋውጠዋል። ያ የእንግሊዙ ተጫዋች ለማራዶና ማሊያውን ሰጠው። የማራዶናን ማሊያ ደግሞ ያ ሰው ወስዷል። ከዛሬ 2 ቀን በፊት auction ላይ ያቀረበው ያንን የማራዶናን ማሊያ ማለት ነው። ስንት ቢሸጥ ጥሩ ነው? Almost 10 ሚሊዮን ነው የተሸጠው። 10 ሚሊዮን። እና የአርጀንቲና መንግስት ደግሞ ክስ ከፍቷል፣ ማሊያው ይመለስልን ብሎ ማለት ነው። ምክንያቱም ማራዶና ሞቷል፣ የእኛ ማሊያ ነው ብሎ ማለት ነው። የእንግሊዙ ተጫዋች የማራዶናን ማሊያ ነው የሸጠው፣ የራሱ አይደለም ግን ሰጥቶታል። It's his gift። እነሱ ደግሞ የሀገራችን ቅርስ ነው። ማራዶና የሞተ ጊዜ ለ3 ቀን ነው ሀገሪቷ በታላቅ ሐዘን ውስጥ የነበረችው። ታላቅ ስማቸውን ያስነሳ ሰው ነውና የሰው ማሊያ ግን በ auction ላይ አውጥቶ እሱ ጆሮ ነው ሸጠው። ከአራቴም ከአምስቴም በላይ ጠይቀውታል ማሊያውን እንዲሰጥ። እኔ ከእናንተ ጋር ምን አታገለኝ ብሎ ወስዶ ሸጦታል። ወገኖች፣ ተጫዋቾች የሌላ ሰው ማሊያ ለብሰው ሜዳ ውስጥ አይገቡም። የራሳቸውን ማሊያ ለብሰው ነው የሚገቡ። ግብዞች ግን የሰው ማሊያ ነው ለብሰው የሚመጡ። Pretend ነው የሚያደርጉት። መምህር ሆይ አንተ እኮ ልዩ አስተማሪ ነህ፣ አቤት ትምህርት እኮ መሬት ጠብ አትልም። አንዳንድ ጊዜ ሊገሏችሁ የሚፈልጉ ሰዎች ሲያገኟችሁ አቤት እኮ ሁሌ እኮ ነው የምናነሳ ይሏችሁ፣ በጣም ነው እኮ miss የምናደርግሽ ይለዋል። እያቆላመጡ የሚገሉ ሰዎች አሉ። እንዲህ ናቸው እነዚህ። መምህር ሆይ አንተ እኮ ልዩ አስተማሪ ከእግዚአብሔር የተላክህ ነህ፣ ትምህርት እኮ እውነት ነው፣ ለሰው ፊት አታደላም። ለቄሳር ክብር እንስጠው ትላለህ ወይንስ ደግሞ መስጠት አይገባንም? ምን ትላለህ መምህር ሆይ? ግብዝነታቸውን አወቀው። እነሱ የመጡት በንግግር ሊያጠምዱት እንደሆነ አውቋል። በንግግር ከሚያጠምዱ፣ በጀርባቸው መሰሪ ሀሳብ ካላቸው ሰዎች እግዚአብሔር ዘመናችንን ሁሉ ያስመልጠን።
አሜን።
ከባድ ነው ወገኖች። አንዳንድ ጊዜ ሰዎች የሆዳቸውን የነገሩ ይመስላል፣ ውሸታቸው። ከአንተ አንድ ነገር ማግኘት የሚፈልግ ሰው ሁሉ ነገር ዘርከፍ ያለ ይመስላል ፊት። ያን ሰዓት ነው ሰብሰብ ማለት፣ ይሄ ሰውዬ የቤቱን ጉድ የዘረገፈልኝ የኔንም ማየት ሊያደርሰው ነው ብለህ ሰብሰብ ማለት አለ። እች እንደ tip ውሰዳት። ብዙ ነገር የሚያወሩላችሁ ሰው፣ በተለይ ደግሞ የቤታቸውን ጉድ እንዳሁን ይዘው የሚዘረግፉላችሁ ሰዎች ከእናንተ የሚፈልጉት ነገር፣ ያን ሰዓት ጠንቀቅ ማለት፣ ከቻላችሁ በጸሎት መዝጋት። ለምን ትፈትኑኛላችሁ ካለ በኋላ ተመልከቱ። አየው ዘንድ 1 ዲናር አምጡልኝ አላቸው። እነርሱም አመጡለት። ይህች መልክ ጽሕፈቲቱስ የማን ናት አላቸው። እያችሁ ጌታ ኢየሱስ ክርስቶስ በጣም ጥበበኛ ጌታ ስለሆነ ብዙ ጊዜ rhetorical የሆነ question ነው የሚጠይቃቸው። እነሱ ጥያቄ ሲጠይቁት ጥያቄያቸውን ወደ ጥያቄ ነው የሚመልሱ። ጌታ ስሙ የተባረከ።
አሜን።
የማን ናት አላቸው። እኛ እኮ ልንጠይቅ ነው የመጣ ነው፣ አንተ ንገረን እንጂ አላሉትም። እነሱ ደግሞ በቃ ጥያቄ ሲጠይቃቸው ተመልከቱ። እነርሱ የቄሳር ናት አሉት። ጌታ ስሙ ገላገሉታ። የቄሳር ናት አሉት። ኢየሱስ መልሶ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። በእርሱ ምን አደረጉ ይላል? ተደነቁ ይላል። እያችሁ ግብዞች ለብሰው የመጡትን ማሊያ ስታወልቁባቸው ያን ሰዓት ማንነታቸው ይገለጣል። በትምህርቱ ተደነቁ። የቄሳርን ለቄሳር የእግዚአብሔርን ደግሞ ለእግዚአብሔር አስረክቡ። ለቄሳርም ስጡም አትስጡም አላለም። እሱ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። እነርሱ ግን በንግግር ሊያጠምዱ መጡ። ወገኖቼ ግብዞች ሁልጊዜ አጥማጆች ናቸው። ግብዞች ሁልጊዜ መሰናክል ነው በፊታችሁ የሚያቆሙት። ግብዞች ሁልጊዜ ወዳልተፈለገ ነገር ነው የሚመሯችሁ። ግብዞች ሁልጊዜ ፊት ለፊት ካልተጋፈጣችኋቸው በስተቀር የራሳችሁንም ሕይወት ነው የሚያጠፉ።
በእኛም ሕይወት ያለ ግብዝነት ካለ ደግሞ ሰዎችን ያጠፋል። መጠንቀቅ ያስፈልገናል። በሉቃስ ወንጌል ምዕራፍ 20 ላይ ደግሞ ተመልከቱ። ከቁጥር 19 ጀምሮ እስቲ ሂዱ እንመልከት። አሁን ፈሪሳውያን ነበሩ፣ ጸሐፍቶች ነበሩ፣ እነ ሄሮድስ ነበሩ። አሁን ደግሞ ተመልከቱ ወዴት እንደመጣ። የሉቃስ ወንጌል 20 ከቁጥር 19 ጀምሮ። የካህናት አለቆችና ጸሐፎች ይህን ምሳሌ በእነርሱ ላይ እንደተናገረ አውቀው በዚያች ሰዓት እጃቸውን ሊጭኑበት ፈለጉ። ነገር ግን ሕዝቡን ፈሩ። ሲጠባበቁም ወደ ገዢ ግዛትና ስልጣን አሳልፈው እንዲሰጡት ጻድቃን መስለው በቃሉ የሚያጠምዱትን ሸማቂዎች ሰደዱበት። እባቦች፣ ነዳፊዎች፣ አሁን ደግሞ በቃላት የሚያጠምዱትን ምኖች ይላል? ሸማቂዎች በሉ፣ ሸማቂዎች። ይኸውላችሁ ግብዝነት ሸማቂነት። ሸማቂ ማለት የሸማቂ ተዋጊዎች ታውቃላችሁ፣ በጣም ከባዶች ናቸው። ባልጠበቃችሁበት ሰዓት፣ ባልጠበቃችሁበት ቦታ ነው፣ ባልጠበቃችሁት መንገድ ነው የሚመጡት። ሸማቂዎችን ላኩበት፣ ሰደዱበት። ጠይቀውም መምህር ሆይ እውነትን እንድትናገር እንድታስተምር፣ ለሰው ፊትም እንዳታደላ እናውቃለን። በእውነት የእግዚአብሔርን መንገድ ታስተምረናለህ እንጂ ለቄሳር ግብር ልንሰጥ ተፈቅዷልን ወይስ አልተፈቀደም አሉት። እርሱ ግን ተንኮላቸውን ተመልክቶ ስለምን ትፈታተኑኛላችሁ? አንድ ዲናር አሳዩኝ፣ መልኩ ጽሕፈቱስ የማን ነው አላቸው። መልሰውም የቄሳር ነው አሉት። እርሱም እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። በሕዝቡም ፊት በቃሉ ሊያጠምዱት አልቻሉም። በመልሱም እየተደነቁ ዝም አሉ። እነዚህኞቹ ደግሞ በካህናት አለቆች ናቸው የተላኩት። ካህናት አለቆች ናቸው የላኩበት። ሸማቂዎችን ነው የሚያጠምዱትን ነው፣ በንግግር የሚያጠምዱ ሸማቂዎችን ነው የላኩበት። በጣም ከባድ። ግብዝነት ሸማቂነት ነው። ግብዝነት እባብነት ነው። ግብዝነት ተናዳፊ መሆን ነው። ግብዝነት ፍጻሜን ያበላሻል። ግብዝነት ወደ ገሃነም ፍርድ ያስጥላል። ግብዝነት ከሽልማት ያጎልናል ወገኖች። ግብዝነት የሌሎችንም ሕይወት እንድናበላሽ ያደርገናል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 6 ላይ ሄዱልኝ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 6 ላይ በመጦም በንጽህና በእውቀት በትዕግስት በቸርነት በመንፈስ ቅዱስ ግብዝነት በሌለው ፍቅር በእውነት ቃል በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው። ለምን? ግብዝነት በሌለው ፍቅር በእውነት ስለምንኖር። ይሄ ግብዝነት በሌለው ፍቅር በእውነት ስንሆን አሳቾች ሊሉን ይችላሉ ሰዎች። የተለያየ ስም ታፔላ ሊለጥፉብን ይችላሉ። ግን አይደለም ማለት ሁሉ የእኛ ነው። ወገኖች፣ ምንንም ነገር ለማግኘት ማስመሰል የለብንም። የቱንም ነገር ጋር ለመድረስ ግብዝ መሆን የለብንም። ከሰዎች የሆነ ነገር ለማግኘት ማሸመቅ የለብንም። ሁሉ የእኛ ነው። ያለ ግብዝነት ከተመላለስን ሁሉ የእኛ ነው። እግዚአብሔር የተመሰገነ ይሁን። እስቲ ገላትያ ምዕራፍ 2 ቁጥር 11 ላይ ሄዱልኝ እና ይሄ ግብዝነት እንዴት አድርጎ የሐዋርያቱን ሕይወት እንዳጠቃ እንመልከት። ገላትያ ምዕራፍ 2 ላይ። ገላትያ ምዕራፍ 2 ከቁጥር 11 ጀምሮ እስቲ ተመልከቱ። ግብዝነት መርዝ ነው። ግብዝነት ሌሎችን ከጽድቅ መንገድ ያጎላል። ግብዝነት ወዮ ያስብላል። ገላትያ ምዕራፍ 2 ከቁጥር 11 ጀምሮ፣ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈረድበትም ዘንድ ይገባ ነበርና። ሐዋርያው ጴጥሮስ ከሐዋርያው ጳውሎስ በአገልግሎት ይቀድማል። ሐዋርያው ጴጥሮስ ከጌታ ከኢየሱስ ክርስቶስ ጋር 3 ዓመት ከምናምን አብሮት ነበር። ሐዋርያው ጳውሎስ ገዳይ ነው፣ አሳዳጅ ነው። ሐዋርያው ጳውሎስ ገላ ሐዋርያት ሥራ ምዕራፍ 9 ላይ ነው ጌታ የተገለጠለት። በብዙ ነገር ጴጥሮስ ይቀድመዋል። ግን እዚህ ስፍራ ላይ ስንመጣ ኬፋን አለ ጴጥሮስን ፊት ለፊት ተቃወምኩት ካለ በኋላ ተመልከቱ፣ ይፈረድበት ዘንድ ይገባ ነበር። ለምንድን ነው ጴጥሮስ የሚፈረድበት? ምን ስላደረገ ነው? ቁጥር 12፣ አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። ኬፋ ጴጥሮስ ያ ታላቅ ሐዋርያ፣ ጌታ ኢየሱስ ክርስቶስ እስከ መጨረሻው ድረስ እንደሚከተለው የተናገረው ሐዋርያ እዚህ ጋር ግን በግብዝነት ተጠቃ። ወገኖቼ፣ እኔ ግብዝ አይደለሁም፣ እኔ መቼም ግብዝ ሆኜ አላውቅም አትበሉ። እግዚአብሔር ሲያስተምረን ዛሬ ግብዝነት ከሌለብን ነገ ሊመጣ ያለ ነገር አለ፣ እንድንጠነቀቅ ጌታ ያስተምረናል። በሕይወታችን ደግሞ ያለ ግብዝነት ካለ አያስፈልገኝም፣ ለካ ይኸው አውልቄ አስቀምጠዋለሁ እንድንል ጌታ ያደርገናል። ስለዚህ ጴጥሮስ ከተገረዙት ወገን ያሉ ሰዎች ሳይመጡ በፊት ከአህዛብ ጋር አብሮ ይበላ ነበር። እነዚህ አህዛቦች ይገርማችኋል፣ እንደኔና እንደናንተ ማለት ነው። ከእስራኤል ውጭ የሆንን ሁላችን አሕዛብ ነው ተብለን የምንጠራው። እስራኤላውያኖች ናቸው፣ የአብርሃም ልጆች ናቸው፣ የተስፋው ቃል የተሰጣቸው ናቸው፣ ሕግጋት የተሰጧቸው ናቸው። እነሱ እግዚአብሔር ክርስቶስ ኢየሱስን ለማምጣት ያዘጋጃቸው ናቸው። ከእነርሱ ውጭ ያለነው ሁላችን አሕዛብ ነው የምንባለው። ግን ክርስቶስ ኢየሱስን ስናገኝ እኛ የበረሃ ወይራ የተባልነው ዋናው ግንድ ላይ ነው የመተን የተተከልነው። የአብርሃም በረከት በክርስቶስ ኢየሱስ ወራሽ ሆነናል። ወራሾች አድርጎናል ጌታ። ግን ምንድን ነው ያደረገው? ከነዚህ ከዳኑ ከቅዱሳን ጋር በአይሁድና በግሪክ ሰው መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። ከአሕዛብና ከአይሁድና ከግሪክ መካከል አንድ አዲስ ሰው ነው መፍጠር። ያ አዲስ ሰው መካከል ሆኖ አብሮ ሲበላ አብሮ ሲጠጣ ሃሌሉያ praise God ሲል ቆየና ዞር ሲል ከተገረዙት ወገን የሆኑ ሽማግሌዎች መጡ። ይሁላችሁ መጽሐፍ ቅዱስ ምን ይላል? ሰውን መፍራት ምንድን ነው ይላል? ወጥመድ ነው። ሰውን መፍራት ወጥመድ ነው። እግዚአብሔርን ነው እኛ እንድንፈራ የተጠራ ነው። ሰውን respect እናደርጋለን፣ እናከብራለን። ግን ሰው ምን ማድረግ የለብንም? መፍራት የለብንም። ለምን? የሰማይና የምድር ፈጣሪ እግዚአብሔር እሱ ጊዜ ከኛ ጋር ስላለ እግዚአብሔር የተባረከ ይሁን። ቀደም ለትጌር ስትነግረኝ የምትሰራበት ቦታ ካሜራ ፊት ለፊት ተገጥሟል እና ለአንዷ ለ resident መድኃኒት ልትሰጣ ስትሄድ ካሜራው አላስደነገጠሽም አለችኝ። Why? ለምን እደነግጣለሁ? I know what I'm doing አልኳት። Wow አለች። ካሜራ አይደለም እኛ የሚቆጣጠር፣ 24/7 on የሆነ ካሜራ አለ። ያም ካሜራ የእግዚአብሔር እይታ ነው። ስለዚህ እሱን አይቶ እሱን አስቦ የሚሰራ ሰው ካሜራ አይፈራም። ካሜራ አይፈራም። ካሜራ የምንፈራው በህይወታችን የምንደብቀው ነገር ካለን፣ ሰማያዊው ካሜራ ሁልጊዜ እንደሚያየን ካወቅን ወገኖቼ፣ ከአይሁድ ይምጣ ከሽማግሌዎች ይምጣ፣ ከምኖች ይምጣ፣ እኛ ሁልጊዜ እኛ ጌታ ስሙ የተባረከ ይሁን። የተገጠመ ነገር አይደለም የሚቆጣጠረን እኛ በሕያው እግዚአብሔር ፊት እንደምናገለግል ካወቅን ምንም የምንፈራው ነገር የለም። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበር። በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ ካለ በኋላ ቁጥር 13 በደንብ አድርጋችሁ አስምሩባት። ቁጥር 13 ላይ የቀሩትም አይሁድ ደግሞ፣ ልብ በሉ፣ በርናባስ ስንኳ በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ምን ሆኑ? እስቲ ግብዞች ሆኑ በሉ። ግብዞች ሆኑ። አያችሁ፣ ግብዝነት መርዝ ነው። ግብዝነት ጥንብ ነው። ግብዝነት እባብነት። ግብዝነት በሕይወታችን ሊኖር አያስፈልግም። ወገኖች፣ ማንም ምንም አይጨምርም። እግዚአብሔርን ፈርታችሁ ሰዎችን አክብረን እንኑር። በሕይወት ዘመናችን ሁልጊዜ ድል የሚኖረን እንዲህ ሲሆን ብቻ ነው። ጴጥሮስ ኬፋ ፈሪ ሆነ። ከአይሁድ የመጡትን ፈርቶ አፈገፈገ። እነ በርናባስ፣ በርናባስ ማን ነው? ሐዋርያት ሥራ ምዕራፍ 4 ላይ መሬቱን ሸጦ የሰጠ ሰው ነው። ዮሴፍ ነበር ስሙ። በሐዋርያት በርናባስ የመጽናናት ልጅ ተባለ። ኬፋን ጌታ ኢየሱስ ክርስቶስ ሲያየው ምን አለ? አንተ ከዚህ በኋላ አለት ነህ፣ ጴጥሮስ ነህ። ግን ግብዝነት ተገኘ ውስጡ። ዛሬ ወገኖቼ እግዚአብሔር በቃሉ ሲናገረን በሕይወታችን ማንንም ለማስደሰት ብለን ግብዝ አንሁን፣ ያልሆንነውን አንሁን። እኛኑ ነው የሚጎዳ። አንዳንዱ እያበላ ግብዝ ያደርግሃል። አንዳንዱ ስጦታ እያመጣ ግብዝ ያደርግሃል። ወገኖች የትኛው ነገር ከጌታ አይበልጥም። የትኛው ነገር፣ ሁሉ ነገር ይቀራል። ሁሉን እያጡ እኮ ነው አይደል? በዋሻ እየተንከራተቱ፣ በዘይት ተቀቅለው፣ በመጋዝ ተሰንጥቀው፣ በአደባባይ ላይ አንገታቸውን ተሰይፈው ወንጌል እኛ ጋር እንዲደርስ አደረጉ። አባቶቻችን ኢየሱስ የሚለው ስም እስኪጠፋባቸው ድረስ በእግር ብረት ታስረው ሲቀጠቀጡ ኢየሱስን ካድ፣ አብዮቱ ታላቅ ነው በሉ ሲባሉ አብ ነው ታላቅ፣ ኢየሱስ ነው ታላቅ ብለው ሲናገሩ፣ ባለፈው ቄስ ሙሉጌታ ሲነግረኝ አንድ ጅማ ውስጥ ነው የት አካባቢ እንደሆነ እንጂ አንድ አገልጋይ ነበር አለ እና በጣም ካድሬዎች ያሰቃዩት ነበር አለ እና አንድ ቀን ካድሬዎቹ ገብተው ደብድበውት ሲወጡ አለ መኪናቸው ውስጥ እብድ ገብቷል አለ። ትልቅ ድንጋይ ይዘዋል። በምን ይጠጉት መሳሪያ ቢደቅኑበት ምን ቢሉበት አሉ በድንጋይ ያስፈራራቸው ጀመራል። ይህን ሰውዬ ምን እናደርገው ስል እስቲ ይሄ ሰውዬ መጥቶ እንዲጸልይለት እናደርጋለን። ከዛ በኋላ አወጡትና እስቲ ና እባክህ መኪናችን እናስለቅቅ አሉት። ከዛ በኋላ ወጣ ለሱ ወጣና በጌታ በኢየሱስ ስም አስርሃለሁ ውረድ ከመኪናው ሲለው አሉ ድንጋዩን ጥሎ ቀጥ ብሎ ወደ እሱ ና ወደዚህ ተንበርከክ ተመጥን በጌታ በኢየሱስ ውጣ። ከዛ እሱን አንተን ብሎ ጸልዮ አውጥቶ መኪናቸውን ተረክበው ሄዶ በነጋታው ደግሞ ሊደበድቡት መጥተዋል። ለችግር ለችግር ይፈልጉናል፣ ግን እንገኝላቸው። አሜን እንገኝ። እየተደበደበ አጋንንት ያስወጣላቸው ነበራል። ወገኖቼ እኔና እናንተ ጋር የከበረ ነገር አለ። ካገኘነው ከኢየሱስ ክርስቶስ የሚበልጥ ምንም ነገር የለም። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመው? ጴጥሮስ በግብዝነት ተሳበና ፈራ ይላል። አያችሁ፣ ፍርሃት ወጥመድ ነው። ፈራ። ያልተሰጡንን ነገሮች በህይወታችን አንቀበላቸው ወገኖች፣ No እንበል። ፈራ። የቀሩት አይሁድ ደግሞ በርናባስ እንኳ በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። ቁጥር 14 ተመልከቱ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን፣ እግዚአብሔር የተመሰገነ። አሁን ይኸውላችሁ አንዳንድ ጊዜ ምንጩን ካላገኘነው ፈውስ አይኖረንም። ምንጩን ማግኘት አለብን።
አሁን በርናባስን አይደለም ጳውሎስ የተቃወመው። ማንን ነው የተቃወመው? ኬፋን ነው። ረቡዕ ዕለት ወንድማችን ኢሳያስ ቃል ሲያካፍለን ነበራቸዋል። ጌታ ኢየሱስ ክርስቶስ አነቁት ይላል። ተነስቶ ምን አደረገ ይላል? ነፋሱን ገሰጸ። ማዕበሉን አይደለም ወይም ደግሞ ውሃውን አይደለም ያወጣላቸው። የማዕበሉና የውሃውን መናወጥ መሰረት የሆነውን ንፋሱን ነው መጀመሪያ ምን አሉት? ጸጥ በል አሉት። ምንጩ ላይ ነው focus ማድረግ ያለብን። እዚህ ጋር ጳውሎስ ምንጩ ላይ ነው። ማ ላይ? ኬፋን አለ። ለምን? እሱ ነዋ ዋናው በግብዝነት ሌሎችን የጎተታቸው። ስለዚህ ዋናውን ያዘውና አንተ አልኩት በሁሉ ፊት ኬፋን፣ አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው? እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለን። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ያፈረስኩትን ይህን እንደገና የማነጽ ከሆነው ራሴ ሕግ ተላላፊ እንድሆን አስረዳለሁ። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበር፣ ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። የእግዚአብሔርን ጸጋ ምን አላደርግም? አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ወገኖቼ፣ እኔ ከክርስቶስ ጋር ተሰቅያለሁ። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ምን ያደርጋል አለ? ይኖራል። ስለዚህ why you pretend ነው የሚለው ጴጥሮስ። ያፈረስከውን ነገር መልሰህ ትገነባለህ ወይ? ለምንድነው pretend የምታደርገው ጴጥሮስ? ለምንድነው hypocrite የምትሆነው? ለምንድነው ግብዝ የምትሆነው? ተመለስ አልኩት። በሱ ግብዝነት የተሳቡትን እነ በርናባስንም ጴጥሮስን በመገሰጽና ትክክል አይደለም፣ ግብዝነት በሕይወት ሊኖር አይገባም ብሎ በማለት ጴጥሮስን ወደ ስፍራው መለሰው። ሌሎችንም የመሳብ ኃይል አለው ግብዝነት፣ ሌሎችንም የማርከስ ኃይል አለው ግብዝነት፣ ሌሎችንም የማጥመድ ኃይል አለው ግብዝነት። ስለዚህ ግብዝነት መወገድ አለበት። አስወግደዋለሁ። እኛ እኮ ጽድቅን ያገኘነው ከአሕዛብ ጋር በመብላትና ባለመብላት አይደለም፣ በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ያገኘነውን ይሄንን ሕይወት መልሰን ለምን እናበላሸዋለን? ትክክል አይደለህም ኬፋ፣ ተመለስ አልኩት። በጣም ይገርመኛል። ጴጥሮስም የተናገረው ነገር እዚህ ጋር አልተጻፈም። ጴጥሮስም አልተናገረም። አንዳንድ ጊዜ ትክክል እንዳልሆንን ግብዞች እንደሆንን ሲነገረን መስማት አለብን። አንዳንድ ጊዜ ደግሞ የሌለብንን ነገር ሰዎች ሲጭኑብን ዝም ብለን መቀበል የለብንም። No ማለት አለብን። ያልሆነውን ነገር ሲናገሩብን ማለት ነው፣ no ማለት አለብን። ትክክለኛ ነገር ስለተናገረው ግን ጴጥሮስ ምንም ሲል አታዩትም። ግን ያንን ነገር እንዳስወገደው እርግጠኛ ነኝ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ይሁንና አንድ ስፍራ አይተን አብረን እንጸልያለን። ግብዝነት ከህይወታችን መወገድ አለበት። ስለ ግብዝነት እውነቱን ማስተማር ያስፈልገናል። መሸቀጥ የለብንም። ራሳችንን ዕቃ በንጽህናና በቅድስና እየጠበቅን ሌሎችም ደግሞ ግብዝነትን እንዲያስወግዱ ማስተማር አለብን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ እንዲህ ይላል፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ልብ በሉ። አሁን ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ። ግብዝነት አያስፈልግም። Why?
እኔና እናንተ የተዋወቅነው በክርስቶስ ኢየሱስ ነው። ፍጻሜያችን ደግሞ እስከ መጨረሻው ድረስ አጽንተን ከጠበቅን መንግስተ ሰማያትም ደግሞ አብረን ይሄንን ጌታ አብረን እናመልካለን። በእኔና በእናንተ መካከል ግብዝነት የሌለው የወንድማማች መዋደድ ነው የሚያስፈልገው። ወገኖቼ አንድ ነገር ልንገራችሁ፣ ስለሚገስጿችሁ ሰዎች እግዚአብሔርን አመስግኑ። ስለሚገስጿችሁ ሰዎች፣ በእውነት በእግዚአብሔር ቃል መሰረት ስለሚያበረታቷችሁና ስለሚገስጿችሁ ሰዎች እግዚአብሔርን አመስግኑ። በመብራት ተፈልገው አይገኙም እንዲህ አይነት ሰዎች በዚህ ዘመን። እኔ ምን አጋጨኝ? የራሱ ጉዳይ፣ የራሷ ጉዳይ፣ እንደፈለጋችሁ ምን አገባኝ? እኔ ያገባናል፣ ያገባናል። ሰዎች ኃጢአትን ሲሰሩና ሲጠፉ አይተን ዝም ካልናቸው ደማቸውን ጌታ ከኛ ይፈልጋል። ተመለሱ ማለት አለብን። ተለዩ ማለት አለብን። የሚገስጹንን ሰዎች መውደድ አለብን። ተመለስ ተመለሽ የሚሉን ሰዎች መውደድ አለብን። ተሳስተንም ከሆነ ደግሞ ጌታ ይባርክ፣ ጌታ ይባርክሽ፣ sorry አጥፍቼ ነበር ማለት አለብን። Acknowledge ባደረግን ቁጥር እያደግን እንመጣለን ወገኖች። ከሚገስጿችሁ ሰዎች አትራቁ። እውነትን ከሚነግሯችሁ ሰዎች አትሽሹ። እድለኞች ናችሁ። እውነትን የሚነግሯችሁ ሰዎች አጠገባችሁ ካሉ እድለኞች ናችሁ ወገኖች። በተለይ በዚህ ዘመን የለም ሰው በቃ ለመብላት ነው፣ ለቁብ ነው ሰው። ስንት ዘመን ጠይቆ የማያውቅ ሰው፣ ጠይቃ የማታውቅ ሰው ደውላ እቁብ ትገባለህ ይሉሃል። እኛ በቁብ አልተገናኘንም። እኛ በመብል አልተገናኘንም። የተገናኘነው በቀራንዮው መስቀል በክርስቶስ ኢየሱስ የመስቀል ስራ ነው የተገናኘነው። ለጸሎትና ለእግዚአብሔር ነገር የማይፈልጓችሁ ሰዎች ለቁብ ሲፈልጓችሁ no በሏቸው። ለምግብ ሲፈልጓችሁ no በሏቸው። በክርስቶስ ያለውን ማንነታችሁን የማይፈልጉ ሰዎች፣ በክርስቶስ ውስጥ ያለውን ንብረታችሁን የማይፈልጉ ሰዎች እናንተን በሆዳችሁ ሊገዟችሁ አይገባም። ሆድ እንደውም በልቶ አየሁ አይልም። የሚገስጿችሁን ሰዎች ውደዱ። በእውነት ላይ ቆመው ስለ እውነት የሚነግሯችሁን ሰዎች respect አድርጓቸው። ሰው በዚህ ዘመን የሚፈልገው ተደባብሶ መኖር ነው። የት እንደርሳለን? የት እንደርሳለን? የትም አንደርስም። እኔ ምን አገባኝ አለ አንድ አገልጋይ። ሄጄ ትበራለህ እያልኩ እየዞርኩ አገለግላለሁ አለ። አንድ ቀን ትጠየቃለህ። በሮች ሊከፈቱልህ ይችላሉ። በሄድክበት ትበራለህ እያልክ፣ ቦሎ ይመታልሃል እያልክ በሮች ሊከፈቱልህ ይችላሉ። ግን መጨረሻ ላይ ትጠየቃለህ፣ ትጠየቃለህ። እግዚአብሔር ያለንን እግዚአብሔር ባለን ስፍራ እናካፍል፣ እንናገር። ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። አጥብቃችሁ ተዋደዱ ከልባችሁ። የያዕቆብ መልእክት ምዕራፍ 3 ቁጥር 17 ላይ ደግሞ የእግዚአብሔር ቃል እንዲህ ይላል። የያዕቆብ መልእክት ምዕራፍ 3 ቁጥር 17፣ ይህንን አይተን ጸልያለን። James chapter 3 verse 17፣ ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። ጥርጥርና ግብዝነት ካለባት ላይኛይቱ ጥበብ አይደለችም። ላይኛይቱ ጥበብ በመጀመሪያ ንጽሕት ናት፣ በኋላም ደግሞ ታራቂ ናት፣ ገር ነች፣ እሺ ባይ ነች፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። ላይኛይቱ ጥበብ ግብዝነት የለባት። እኔና እናንተ የተቀበልነው ምድራዊውን ጥበብ አይደለም፣ ላይኛይቱ ጥበብ። ላይኛይቱ ጥበብ ውስጥ ደግሞ ግብዝነት የለባትም።
ጌታ ኢየሱስ ክርስቶስ ጴጥሮስ ወደ መቃብር ቦታ ሄዳለሁ፣ ሞታለሁ፣ መከራ ይደርስብኛል እንዲህ ሲለው ወሰደውና ይላል ገሰጸው ይላል። አይሁንብህ፣ አያድርግብህ። ጌታ ዞር በል አንተ ጴጥሮስ አላለው። ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አትመለከትም አለ። ወገኖቼ፣ በጴጥሮስ ውስጥ ጠላት ከተጠቀመ፣ ይሁዳን ኢየሱስን አሳልፎ እንዲሸጠው ሰይጣን ከተቆጣጠረው፣ ከገባበት፣ እኔ ሰይጣን አያገኘኝም፣ እኔ ግብዝነት አይነካኝም፣ እኔ new born ነኝ ብሎ ፉከራ አያስፈልግም። ጠንቀቅ ማለት ነው። ጌታ ደግሞ የሚናገረን ለምንድን ነው? እንድንጠነቀቅና more እርሱን ወደ መምሰል እንድናድግ ነው። ስለዚህ ግብዝነት በህይወቴ ካለ ላስወግደው ያስፈልጋል። ግብዝነት በህይወታችሁ ካለ አስወግዱት። ግብዞች ደግሞ ሲመጡ ምን ጨነቀኝ እኔ አትበሉ። ከቻላችሁ ገስጹ፣ ከሰሟችሁ ገንዘብ አድርጓችሁ፣ ካልሰሟችሁ ግን ተለይ ነው የሚለው መጽሐፍ ቅዱስ። ተለዩዋቸው። እንጸልያለን።